ወደሽ
ይሄ ሁላ ነገር ከነገርኩህ በኋላ ነው የምወጣው።
ወደሽ ሳይሆን በግድሽ ነው የምትወጪው።
አልወጣም። በገዛ ቤቴ እንደምታስወጣኝ አሳያለሁ። አልወጣም እያልኩ ነው። ልቀቀኝ እኮ ልቀቀኝ። አንገቴን
ማን እንደሆንሽ አንቄ አስወጣሻለሁ።
አንገቴን ልቀቀኝ። ምን ማለት ነው? ካሜራውም አልጠፋም። አጥፍቼዋለሁ።
ስነ ስርዓት ያዢ።
ለምን ካሜራው እሺ ልቀቀኝ።
እንዳትነኪው ካሜራው። ስነ ስርዓት ያዢ።
ካሜራውን አጥፋልኝ።
ለምን እንደሚጠፋው አይጠፋም።
ምን ማለት ነው? ለምን እንደማይጠፋው?
ትናገሪያለሽ ወይስ አትናገሪም? ስለሆነባት ነገር አውራታለሁ።
ማለት ስለምንድን ነው የምታወራት? አወራኸኝ አይደል? ያለቀ እኮ ጨረስን። እናንተ አይደለ?
እያንዳንዱን ስላደረግሻት ነገር እነግራታለሁ።
ለምንድን ነው የምጠይቃት? አንተ ማንና ነው የምጠይቃት?
ለምንድን ነው የምጠይቃት?
ውጣ በእናትህ።
ስነ ስርዓት ያዢ
እኮ ካሜራውን አጥፋልኝና ውጣ።
አትያዥኝ። ሰማሽ?
እኮ ውጣልኝ እያልኩ እኮ ነው።
እኔን መያዝ አትችይም።
ለምንድን ነው የማልችለው?
ለምንድን ትይዥኛለሽ?
እኮ እሺ ውጣልኝ።
እኔን የመያዝ መብት የለሽም።
ውጣልኝ።
ሰማሽ?
ካሜራውን አጥፋና ውጣልኝ።
ቁጭ በይ እስኪ እዛ።
እኮ ካሜራውን አጥፋልኝ። ታዲያ ምን ካሜራ
ይጠፋል። ቆይ ይጠፋል። የእኔ እናት እንዴት ነሽ?
አለው ግን መጀመሪያ ካሜራውን አጥፋልኝ።
እሺ አስፈላጊ ከሆነ ይጠፋል።
ካለ ፍቃዴ እኮ ካሜራ መቅረጽ አይቻልም አይደል?
ትክክል ነሽ። መቅረጽ አይቻልም
እኮ አጥፋልኝ።
እሺ መጥፋት ይችላል። በዋነኝነት የመጣሁበትን ነገር ልንገርሽ
እኮ ገንዘቡን ልስጥህና ውጣልኝ እያልኩ እኮ ነው። ገንዘቡን ከፈለክ ገንዘቡን ልስጥህና ውጣልኝ።
ገንዘቡን እኮ ስቀበልሽ ዝም ብዬ አልቀበልሽም።
ታዲያ ምን
ያንቺንም ሚስጥር ልይዝ ነው አይደል? እያንዳንዱን የሰራሽውን እያንዳንዱን ነገር እርግጠኛ ነሽ?
ምንም ያገኘሁት ገንዘብ የለም። ምንም ያገኘሁት ገንዘብ የለም። እሺ አዎ ምንም ያገኘሁት ገንዘብ
ስለዚህ ለእሷ እነግራታለሁ እውነቱን። ከዛ በኋላ ሄጄ ለማመለክተው አመለክታለሁ።
ምንድን ነው የምትነግራት ለእሷ? እኮ ምንድን ነው የምትነግራት ለእሷ?
እያንዳንዱን ያደረግሻትን ነገር።
ምን አደረግኳት?
ጡት ማሰሪያዋ ላይ ጡት ማሰሪያዋ ላይ መግል የሚመስል ነገር እያፈሰሽ
ትንከባከባት ነበር፣ አለቀ። ስለምትለው ነገር ምንም አውቀው ነገር የለም። ሰውዬ ገባ።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁ እና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንደተለመደው በአንድ አዲስ ርዕሰ ጉዳይ መጥቻለሁ ማለት ነው። አጠገብ የምታዩት እህታችን ልትነግረን ልትሰጠን የምትፈልገው ጥቆማ አለ። እሱም ጥቆማ እንግዲህ ለእናንተ እንደ መግቢያ ያክል ለማሳወቅ ጓደኛዬ አለች። ያችም ጓደኛዬ ትንሽ ያልተገባ ድርጊት ስትፈጽም አይቻለሁ አውቃለሁ ብላ ነው እንግዲህ ጥቆማውን ያደረሰችኝ። ለእናንተም ለማሳወቅ ያው የጡት ንቅለ ተከላ ስታካሄድ አግኝቻታለሁ ብላ ነው እንግዲህ ጥቆማውን ያደረሰችኝ። ተበዳዩ ሌላ ናት። የጡት ንቅለ ተከላው እንዲካሄድ ያደረገችው ደግሞ የእህታችን ጓደኛ ናት ማለት ነው። ትንሽ ይሄ የሰማሁት ነገር ከበድ ብሎኛል። እኔም ግን ዋናውንና ትክክለኛውን ነገር ከእህታችን ከእሷ አንደበት አብረን የምንሰማው ይሆናል። ያው እንደተለመደው like፣ comment፣ share እንዳይረሳ፣ subscribe እያደረጋችሁ የልዑል ሚዲያ ቤተሰብ እንድትሆኑ ጠይቃችኋለሁ። አብራችሁን ቆዩ። ሰላም የኔ እህት።
ሰላም።
እንዴት ነሽ? እስኪ ድምፅሽን ጨመር አድርገሽ መጀመሪያ ራስሽን አስታውቂልኝ፣ ከዛ በኋላ ደግሞ የመጣንበትን ጉዳይ ትነግሪኝ።
እሺ ሰላም፣ እንዴት ነህ?
ደህና ነኝ።
ስሜ ሜላት ይባላል።
እሺ እህት ሜላት፣ ምን እንደገጠመሽ እስኪ ለአድማጭ ለተመልካች አጠር አድርገሽ።
እኔ እንኳን በራሴ ላይ የገጠመኝ ነገር አይደለም፣ የጓደኛዬ ጓደኛ ላይ የገጠማትን ነገር ነው ለማክራችሁ የመጣሁት።
በጣም ጥሩ።
እና ጓደኛዬ ጋር በጣም ቅርብ ነን ምናምን፣ ብዙ ነገር ነው አብረን የምናስኬደው። በቃ best የሚባል ነገር ነው። ግን የምሰራው ስራ ተጋቢ ስላልሆነ የእሷን ነገር ለማጋለጥ ነው የመጣሁት ዛሬ።
በጣም ጥሩ፣ ደስ ይላል። ያው መቼም ለእኔ በስልክ ሁሉንም ነገር ነግረሽኛል እና ጓደኛሽ በጓደኛዋ ላይ ምንድን ነው ያደረገችው?
ታሪኩ ረዥም ነው። ብዙ ጊዜ በጣም ብዙ ብር አብረን ነው የምናጠፋው ምናምን፣ አብረን እንዝናናለን፣ ኮስሞቲክስ ምናምን፣ human hair ብዙ ነገር አብረን ነው የምናደርገው እና ትገዛልኛለች ለእኔም። ግን የሆነ እስከተወሰነ ጊዜ ብሩ ከየት እንደሚመጣ ምናምን ብዙ መረጃ የለኝም ነበር እኔ። እና አሁን ልክ ብሩ ከየት እንደሚመጣ ምናምን ሳቅ ግን በጣም የሆነ የሚከብድ ነገር።
ከበደሽ? ምንድን ነው እስኪ ንገሪኝ እስኪ።
ከእሷ ጋር አብራ የምትኖር ልጅ አለች እና የሰላምታ ምናምን የግንባር ሰላምታ አለን እና ከዛ የሆነ ሰዓት ላይ ለዚህ ታመመች። ከዛ እኔ አላውቅም ነበር በምን ምክንያት እንደታመመች ምናምን ምናምን። ከዛ ጓደኛዬ ግን ለእኔ የምትደብቀኝ ነገር የለም፣ ቅርብ ነን ምናምን እና የሆነ ሰዓት ላይ እንደዚህ ስናወራ ቦሬ ቦሬ ነገረችኝ የሆነችበትን።
ጓደኛዋ እንደዚህ እንዳስደረገቻት።
አዎ። እና መጀመሪያ አካባቢ ላይ normal ዝም ብሎ ለእሷ እንዲመስላት ፈሳሽ ነገር ታደርግባታለች ጡት ማስያዣ ላይ ምናምን።
እሺ።
ከዛ ልጅቷ በየቀኑ ያንን ነገር ስታይ ከእሷ የወጣ ነው የሚመስላት።
ጡት ማሰሪያዋ ላይ ምንድን ነው የምታደርግበት? ፈሳሽ ነገር ነው ወይስ ምንድን ነው?
ፈሳሽ ነገር ነው። እና እሱን እያደረገችባት በየቀኑ በየቀኑ። ከዛ ያቺ ደግሞ በጣም ምስኪን ልጅ ናት። እንደዚህ የሆነ ርቃ የምታስበው አይነት ልጅ አይደለችም።
የጓደኛሽ ጓደኛ እያብራራሽ ንገሪኝ።
አዎ የጓደኛዬ ጓደኛ።
እሺ።
እና እሷ እንደዚህ የምታስበው አይነት ልጅ አይደለችም። የሚመስለው የሆነ መግል
ለምንድን ነው ጡት ማለት ጡት ማሰሪያዋ ላይ ለምንድን ነው ፈሳሽ ነገር የምታደርግባት?
እንደታመመች የሚመስላት ነው። ከዛ ወደ ዶክተር እንድትሄድ ማለት ነው። የምታማክረው ደግሞ ቤት ውስጥ ያለችው እሷ ብቻ ናት። ሌላ የቅርብ ጓደኛ ምናምን የላትም። የጓደኛዬ ጓደኛ ስለ እሷ ነው የምነግርህ።
እንደታመመች እንዲሰማት ማለት ነው።
እንዲሰማት ነው መጀመሪያ ያደረገችው። ያንን ነገር ለረዥም ጊዜ ቢያንስ ለወር ምናምን አልፎ ረዥም ጊዜ ያንን ነገር በየቀኑ ታደርጋለች። ከዛ ልጅቷን በየቀኑ ለእሷ እንዴ እንደዚህ ነኝ ምናምን ትላታለች።
ምንድን ነው?
እንደዚህ እየሆንኩ ነው ምናምን ትላታለች።
ጡቴ ፈሳሽ እየወጣ ነው አይነት ነገር።
አዎ እንደዛ ትላታለች። ከዛ ይቺ ልጅ በጣም ረዥም ጊዜ ሲሆን በቃ አሁንማ መሄድ አለብሽ ሐኪም ቤት ትላታለች።
ጓደኛሽ?
አዎ የኔ ጓደኛ። ዶክተሩን የምታውቀው ሰው ነው የወሰደቻት ዶክተር። ከዛ እዛ የጡት ነቀላ ታደርግባታለች። እና የዛን ጊዜ ጓደኛዬ ብዙ ገንዘብ ይከፈላታል።
እንዴ?
ልጅቷ እንደዛ እንደሆነች አታውቅም ነበር። ካንሰር ነው ይሏታል ዶክተሩ። እና የቅርብ ሰው ነው ዶክተሩ ለጓደኛዬ፣ አንድ ላይ ነው የሚጠቀሙት።
እኮ ካንሰርም ከሆነ መወገድም ካለበት መቆረጥም ካለበት ይቆረጣል።
አዎ ግን እነሱ እንደዛ አድርገው ያጭበረብሯታል። ልጅቷ የምታውቀው አሁን ድረስ ካንሰር ታማ ጡቷን እንትን እንዳለ ነው እንጂ ንቅለ ተከላ እንደተደረገባት አታውቅም።
Okay፣ ሌላ ጡት ተገጥሞላታል ልጅቱ?
አይ።
Okay፣ በካንሰር ታማ እንደሆነ ግን እንትን ነው።
አዎ እንደሆነ ነው የምታውቀው። እና መድኃኒት
ስለዚህ ንቅለ ተከላ ሳይሆን የሚባለው ንቅለ ተከላ እኮ ለሌላ ሰው ነው የሚባለው። ለዚህኛዋ ልጅ ንቅለ ተከላ አይደለም።
እኮ ይችኛዋ አታውቅም። የጓደኛዬ ጓደኛ አታውቅም።
ስለዚህ ጡቷን አታለች ማለት ነው።
አዎ።
ሁለቱንም ጡቶቿን።
አዎ ግን ካንሰር እንደሆነ ነው የምታውቀው።
በካንሰር ምክንያት እንደዛ እንደሆነ
እንደሆነች ነው የምታውቀው።
እንዴት ከዶክተሩ ጋር እስኪ አብራሪልኝ። አሁን በደንብ ማብራራት የሚጠይቅ ነገር ነው።
ከዶክተሩ ጋራ እንደዚህ ሁሌ የሚፈልጉ አሉ፣ ንቅለ ተከላ የሚያደርጉ
Okay፣ አዎ፣ ጡት ንቅለ ተከላ ማስደረግ የሚፈልጉ ማለት
የሚፈልጉ ሰዎች አሉ። እና በዛ በውበት የተነሳ የተገናኘ ከእሱ ጋራ የሚመጡ ሴቶች አሉ።
ይኖራሉ።
እና ያ ሲከፈል ለእሱም ለእሷም share በደንብ ያገኙበታል ማለት ነው።
ሳንቲሙም ማለት ነው። ስለዚህ ለገንዘብ ብላ የጓደኛዋ የሴት ጓደኛዋ ጡት እንዲቆረጥ አደረገች ነው።
አዎ።
በጣም የሚያሳዝን ነገር ነው እየነገርሽኝ ያለሽው።
በጣም የሚገርም።
እሺ ከዛ በኋላስ ልጅቱ አሁን ማለት አሁንም ድረስ አምና ነው የምትኖረው?
አዎ ምንም የምታውቀው ነገር የለም። አሁን ድረስ ራሱ ታማ ነው ያለችው። እና በየቀኑ ሳያት አንተን ሚዲያ ደግሞ በደንብ ታጋልጣለህ እንደዚህ አይነት ነገሮች። ለዛ ነው አንተ ጋር የመጣሁት።
አሁን አንቺ ራስሽ ከዛ ገንዘብ ተጠቅሜያለሁ እያልሽኝ ነው አይደል?
አዎ።
ካመጣችሁ ገንዘብ ምን አይነት ነገር ነው የሚሰማሽ አንቺን ራሱ?
አዎ። እኔ በጣም ጸጽቶኛል። ለዛ ነው አንተ ጋር የመጣሁት።
በጣም የሚያሳፍር ነገር ነው ይሄ። ለፖሊስ ለምን አላመለከትሽም?
እሱ ሀሳብ መቶልኝ ነበረ፣ ግን ደግሞ ማስረጃ የሚባል ነገር አለ።
ማስረጃ ከዚህ በላይ ማስረጃ አለ እንዴ?
የቃል ማስረጃ ነው ያለው። እና እነሱ ደግሞ ገንዘብ በደንብ አላቸው። ስለዚህ በገንዘብ መውጣት ይችላሉ ብዬ ስላሰብኩ ነው አንተ ጋር የመጣሁት።
እኮ ገንዘብ ቢኖራትም ግን ይሄን የሚያክል በደል ይሄንን የሚያክል ሚስጥር ተሸክመሽ አንቺ ስለምን ይሄን ያክል ጊዜ ቆየሽ? ብዙ ጊዜያችንን አብረን እናሳልፋለን ብለሽኛል ከጓደኛሽ ጋር።
አዎ ረዥም ጊዜያችን።
እስኪ ማለት ከትውውቃችሁ ጀምሮ የነበራችሁን ነገር ንገሪኝ።
አብሮ አደግ ጓደኛዬ ናት። አብረን ያደግነው፣ አብረን የተማርነው፣ አብረን ነው ብዙ ነገሮች የምናደርገው፣ ስራ አብረን ነው የምንሰራው፣ የምንዝናናው፣ ብዙ የህይወት ክፍላችንን አብረን ነው የምናሳልፈው።
እሺ።
እና በደንብ ብር ምናምን እናጠፋለን። ግን በእንደዚህ አይነት መንገድ እንደሆነ እኔ መጀመሪያ አካባቢ ላይ አላውቅም ነበር። ከዛ በኋላ ነው የቆየን እየቆየን ስንመጣ ያወቅኩት።
እየተግባባችሁ ስትመጡ ትናንትና በዚያች ልጅ ላይ እንደዚህ አይነት ጉዳት የፈጸመች ሴት በአንቺ ላይ ስለመፈጸሟ ምንድን ነው ማስረጃሽ?
በየቀኑ እንደዛ እንደሆነ ስለተሰማኝ ነው እኔ አንተ ጋር መጥቼ እንትን የነገርኩህ ይሄንን ነገር።
አሁን እኮ አንቺ አንደኛው ነገር ከዚህ በፊት እንደዚህ አይነት ስራዎችን ትስራ ትስራ የምታውቂው ነገር የለሽም።
አዎ እሱ የለኝም።
ግን ደግሞ ያየሽው በዚህ በጓደኛዋ ነው እኮ የነገረችሽ ሁኔታ፣ ጓደኛሽ ወይም አብሮ አደግሽ ይህንን ነገር የነገረችሽ በመጠጥ ኃይል ነው።
አዎ።
ቆይ ይሄንን ነገር ከነገረችሽ በኋላ፣ ይሄንን ነገር ከሰማሽ በኋላ ከእሷ ጋር አብረሽ የመዝናናቱ አይነት ነገር አለ?
ኧረ በጭራሽ።
ገንዘቡን ከዛ እንደምታመጣው ነገረችሽ።
አዎ።
መጀመሪያ እንዴት ነበር አንቺ ከእሷ ጋር ልትዝናኝ መቼም ስታስቢ or በእሷ ገንዘብ human hair ድረስ 50-60 ሺህ ብር ከተገዛልሽ ገንዘቡን ከየት እንደምታመጣው ምን አውቀሽ ነው አንቺ እዛ ድረስ የምትገቢው?
እኔ እስከማውቃት ድረስ የተሻለ ቤተሰብ ነው ያሳደጋት፣ ማለት አቅም ያላቸው ቤተሰቦች ነው ያሏት። እና እንደዚ አይነት ነገር ውስጥ የምገባ አይነት ሰው አትመስለኝም ነበር። አብረንም ስላደግን የነሱ ቤተሰብ በጣም ሀብት ያለው ነው። ከዛ አንጻር ነበር እኔ ተረድቼው ነገሩን ሁሉ ስቀበለው የነበረው። በዚህ angle አላየሁትም ነበረ።
ሌላስ?
ሌላ ደግሞ ያው ሀብታም ወንዶችን ምናምን ታገኛለች፣ ከነሱ ምናምን ትቀበል ነበር የሚመስለኝ።
የሚመስልሽ?
አዎ።
ግን የገንዘብ ምንጫዋን ስትነግርሽ በራስሽም አፈርሽ።
አዎ በጣም ነው ያፈርኩት።
ማለት ቤተሰቦቿ እዚህ ይህን ያክል ድረስ መቼስ ጓደኛዋ ነሽ፣ በአንድም በሌላ መንገድ ጓደኛዋ ነሽ። ቤተሰቦቿ ሀብታም ከሆኑ ይሄንን ስራ ሊያሰራት የሚችለው ነገር ምንድን ነው? ቤተሰብ ጋር ግጭት ነበራት?
ወጣ ያለ ባህሪ ያላት ከልጅነቷ ጀምሮ፣ የሆነ ከሰው የሆነ የሰው የተለመደ ባህሪ ሳይሆን የሆነ ወጣ ያለ ልጅ ታውቃለህ፣ እንደዛ አይነት ባህሪ ነው ያላት።
Okay። ምክንያት?
ምናልባት ቅናት ይሆናል አላውቅም። እርግጠኛ ሆኜ ለመናገር ይከብዳል፣ ግን ቅናትም ሊሆን ይችላል ወይም ደግሞ ሰይጣናዊ ሀሳብም ሊሆን ይችላል እንጂ ገንዘብ አጣች የሚባል አይነት ሴት አይደለችም።
ታዲያ በጓደኛዋ ላይ ይሄንን የምታደርግበት ምክንያት ምንድን ነው ብለሽ ነው የምትጠረጥሪው? ለገንዘብ ነው ወይስ ጓደኛዋ ላይም ሌላ revenge ስላለባት ነው?
የውስጣቸውን ችግር አላውቅም። በእርግጥ የሆነ የአይን ሰላምታ ነው ከዛችኛዋ ልጅ ጋር ያለ።
ግን አብሮ ነው የሚኖሩት።
አብረው ነው የሚኖሩት።
አብረው እየኖሩ መቼም ይሄን ያክል መራራ የሚያስደርግ ምንም አይነት ነገር የለም። ወይስ ይሄንን ለማስደረግ ይሄንን ለማድረግ ወይ ልጅቷን እንደዚህ ድረስ ለመጉዳት ያበቃል ተብሎ ማለት ያበቃል ብለሽ የተጣሉበት or ሌላም ሌላም ነገር?
ያችኛዋ ቆንጆ ናት በጣም። ያችኛዋ በጣም ቆንጆ ናት እና ባህሪዋ በጣም ደስ የሚል ባህሪ ነው ያለው። ምናልባት በዛ ምክንያት ቀንታ ሊሆን ይችላል ብዬ ነው የማስበው። እንግዲህ
እንዴት በጓደኛ ጥሩ ብትሆንላት ለእሷ ነው የሚጠቅማት።
አዎ፣ ግን የሆነ ሰው ሁሉ አይቶ የሚወዳት አይነት ልጅ ናት። ባህሪዋን በጣም ደስ የሚል ምናልባት በዛ ነው ብዬ የማስበው በዛ ነው እንጂ ቤተሰቦቿ ሀብታም ናቸው፣ ገንዘብ አላጣችም ምናምን። እሷም ትሰራለች ሌላ ስራ ማለት ነው እኔ እስከማውቀው ድረስ፣ እና ያ ስራውን ብር ያስገኛል በደንብ አሪፍ ብር። ከዛ ውጭ ሌላ እኔ ልገምተው የምችለው ነገር የለም። እናንተ ደግሞ እሷን ስትጠይቋት more በደንብ።
በጣም የሚያሳዝን ነገር ነው። በጣም። እስኪ ሌላ እንደ ማስረጃ እንደዚህ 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 ብታደርግ ደካማ ጎኗ ልታገኘው ትችላለህ፣ or ካሳለፍነው ጊዜ ከዚህ ልጅ ውጪ ስትሰራ ያየሽው ሌላም ነገር ካለ?
ምናልባት ከእሷ ይልቅ የታከመችበት ሐኪም ቤት መረጃ ሊሰጥ ይችላል።
ትክክል። መረጃውን ማግኘት ይችል ይሆናል።
አዎ፣ እዛ መረጃውን በደንብ ልታገኝ ትችላለህ። እና ስልኳ ውስጥ ያለውን ፋይል ደግሞ
ከዶክተር ጋር ምናምን የተጻጻፈውን በጣም ትክክል።
አዎ፣ ጻጻፈችውን በዛ በደንብ መረጃ የምናገኝ ይመስለኛል።
አሁን አንቺ እሷ ጋር ምን አይነት condition ላይ ነው ያለሽ? ከጓደኛሽ ጋር ተጣልተሽ ነው ይሄንን ነገር የምትጠቁሚው ወይስ የዚያችኛዋ የጓደኛዋ ነገር አሳስቦሽና አሳዝኖሽ ነው?
አይ እኔ ከጓደኛዬ ጋር አልተጣላሁም። የዛችኛዋ ነገር በጣም ስላሳሰበኝ ነው። መታከም ካለባትም ነገሩን አውቃ መታከም ስላለባት ነው መጥቼ የጠቆምኩ እንጂ ከእሷ ጋር ተጣልተን ምናምን አይደለም።
ስለዚህ እሷ ጡት ሙሉ በሙሉ ሌላ ሰው ላይ ተገጥሟል ማለት ነው።
ንቅለ ተከላ ተደርጎባታል።
ምን ያክል ገንዘብ እንዳገኘችበት ነግራሻለች?
እሱን እንኳን አልነገረችኝም፣ ግን በጣም ብዙ ገንዘብ እንደሆነ አውቃለሁ።
በጣም ጥሩ። እህቴ ሜላት ነው ያልሽኝ አይደል ስምሽን? በጣም ነው የማመሰግንሽ ለሰጠሽኝ ጥቆማ። በዋነኝነት እንደዚህ አይነት አረመኔያዊ ድርጊት እኔም ሰምቼ አላውቅም፣ እውነት ለመናገር ለዛውም በጓደኛ ላይ የሚደረግ አይቻሉ። በጣም ብዙ ነገሮችን በጓደኛ ላይ የሚደረጉ ግን እዚህ ድረስ ደግሞ ደርሶ አረመኔያዊ ኢሰብአዊ የሆነ ድርጊት እኔ እውነት ለመናገር እዚህ ሀገርም ሰምቼ አላውቅም። ለየት ያለ ነገር ነው ይሄ።
እኔም ገምቼውም አስቤውም አላውቅም።
ስለዚህ ለሰጠሽኝ ጥቆማ በጣም እጅግ ከልቤ በእኔና በፕሮግራሜ ስም አመሰግንሻለሁ። ተመልካቾች እንግዲህ ያው እንደሰማችሁት ነው። ከአንድ ሰው ላይ ጡት አስነስቶ ሌላ ሰው ላይ እንደታመመች አስመስሎ ተተክሏል። እባክህን ለዚያች ልጅ ድረስላት ብላ ነው እህቴ ጥቆማ ያደረሰችኝ። እንግዲህ እኔም ከክሮዎቼ ጋርና ከስራ ባልደረቦቼ ጋር የተለያዩ ማጣራቶችን አድርጌ እውነታውን ከእናንተ ጋር አብረን የምናየው ይሆናል ማለት ነው። በድጋሚ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ውድ ተመልካቾቻችን ያው ጥቆማዎችን ሰምተናል። ከጓደኞችም ጋር እንግዲህ በጣም ብዙ ማጣራቶችን ሳረግ ነበረ። በዋነኝነት ያው የሰማነው ነገር በጣም የሚያስደነግጥና በጣም የሚያስደነግጥ ነገር ነው። እንግዲህ ያው እዛ ዋናውን ነገር ደግሞ ለማጣራት ሰፈር ውስጥ ተገኝተናል ማለት ነው። ብቻ ምን እንደምላችሁ አላውቅም፣ ግን ዋናውን ነገር እዛ ሄደን የምናየው ይሆናል እንግዲህ ከእናንተ ጋር ማለት ነው። ተከተሉን፣ በቃ እንሂድ። ልዑል ነው ስሙ፣ ልዑል ነው ስሙ። ይሄ ህፃን ቤቱ ይሄ ነው እንግዲህ ተመልካቾቼ። እዚህ ቤት ሰላም የኔ እንዴት ነሽ? እኔ ልዑል እባላለሁ።
የምን ካሜራ ነው እዚህ ጋር የቆመው?
የኔ ካሜራ ነው
እኮ። ካሜራውን አጥፋልኛ ታዲያ። ምን ካሜራ
ይጠፋል? ቆይ ይጠፋል። የኔ እናት እንዴት ነሽ?
አለው ግን መጀመሪያ ካሜራውን አጥፋልኝ።
እሺ፣ አስፈላጊ ከሆነ ይጠፋል።
ካለ ፍቃድ እኮ ካሜራ መቅረጽ አይቻልም አይደል?
ትክክል ነሽ፣ መቅረጽ አይቻልም
እኮ አጥፋልኝ።
እሺ፣ መጥፋት ይችላል። በዋነኝነት የመጣሁበትን ነገር ልንገርሽ።
መጀመሪያ ካሜራውን አጥፋልኝ የኔ ወንድም።
እኮ መጀመሪያ የመጣሁበትን ነገር ብነግርሽ ለጥሩ ነገር ነው የመጣሁት፣ ለጥሩ ዓላማ ነው የመጣሁት።
ምንድን ነው?
እንግዲህ ያው እኔ የሕክምና ባለሙያ ነኝ። በዋነኝነት ጥሩ ስራ እንደሰራሽ ስለሰማሁና አንቺንም ሽልማት ለመሸለም ነው የመጣሁት።
ማለት ጥሩ ስራ ማን ነው? ስለ ጥሩ ስራ ደግሞ
ስለ አንቺ ጥሩ ስራ የነገረኝ እንግዲህ ያው እዚህ ሰፈር ውስጥ ያለ ሰው ነው። የተነገረኝም ነገር እንግዲህ ጓደኛሽን ከህመም ወደ ሕክምና ስላደረስሻት እና እንግዲህ ሽልማቶችንም ለመሸለም አንዳንድ ጥያቄዎችንም ለመጠየቅና ልጅቱንም ለማገዝ ነው።
ደህና ነች አሁን ተሽሏታል።
ገባኝ ስለዚህ አንቺ ደግሞ ላደረግሽው መልካም ነገር ሽልማት ለመሸለም ነው።
እኮ በቃ ተሽሏታል።
ሌላ የተለየ ነገር የለውም። ፕሮግራማችን በዚህ ዘርፍ ነው የሚሰራው።
እኮ ካሜራውን አጥፋልኝና እኔ እናንተ ማውራት እንችላለን።
ያው ይሄ ካሜራ ለምን ፈለግከው ብትይኝ ደግሞ ያው ለቦሶች ማሳየት አለብኝ። መልካም ስራ ደግሞ በዓለም ዙሪያ መዳረስ አለበት። ይሄ ምንም የተለየ ነገር የለውም። እንግዲህ ጥሩ ጥሩ እህቶችም ይህንን ስራ ተቀብለው ለሌላውም ሰው ማድረስ ስላለባቸው ነው። ምንም የተለየ ነገር የለውም። ሽልማቶቹ የገንዘብ ሽልማት፣ የመኪና ሽልማት፣ ብዙ አይነት ሽልማቶች ነው ያሉት።
ምን ማረጋገጫ አለኝ ማለት
ላሳይሽ እችላለሁ። ከዚህ በፊት የተሰሩትን ስራዎች ላሳይሽ እችላለሁ። እንግዲህ ፍቃድሽ ከሆነ፣ መልካም ፍቃድሽ ከሆነ፣ ካልሆነ ያው እንደ ማንኛውም ሰው መመለስ እችላለሁ። ግን ደግሞ ያው ስለ መልካምነትሽ የሚገቡሽን ነገሮች ለአንቺም ለማድረግና እኛም የደስታ ተካፋይ ለመሆን ነው። ልጅቱም ከዚህ በላይ ሕክምና የሚያስፈልጋት ከሆነ ሕክምናው እንዲደረግላት ነው። ሌላ የተለየ ነገር ገባኝ።
እሷ ደህና ነች።
ስለዚህ እኔና አንቺ ምናልባት 10 ደቂቃ እና 20 ደቂቃ እስኪ መወያየት ከቻለን እንወያይ።
Okay እሺ። አሁን ድሌ ልሞክር፣ ሽልማት አለው ስላልክ ማለት ነው።
በጣም ጥሩ ነገር። ሰላም ለዚህ ቤት ናርገባ ካሜራማን።
እንግዲህ ያው ውድ ተመልካቾቼ በእህታችን መልካም ፈቃድ መሰረት ቤት ውስጥ ገብተናል። አንዳንድ ነገሮችን ያው እናውራትና እንደተለመደው ሽልማታችን ሸልመን የምንወጣ ይሆናል ማለት ነው። ሰላም የኔ እህት፣ እንዴት ነሽ?
ሰላም፣ አለሁ። እንዴት ነህ?
ከስምሽ እንነሳ እስቲ።
Okay እሺ፣ ስሜ መክሊት ይባላል።
እሺ መክሊት፣ ያው በጣም ጥሩ ሰው መልካም ሰው እንደሆንሽ ነው የተነገረኝ እና ጓደኛሽ ከዛ ህመም ተነስታ እዚህ ድረስ ደርሳለች። በአንቺ ብርታት ነው መቼም። ሰፈር ውስጥ ነው እንግዲህ እኔም የሰማሁት፣ እዚሁ ሰፈር ነኝ፣ የማታውቂኝም ሊሆን ይችላል። እና መልካም ስም ሲነሳ ለምን እስኪ ለእሷም የሚገባትን ሽልማት አልሸልማትም ብዬ ነው የመጣሁት። እና እስኪ ስለነበሩት ሁኔታዎች እና አንዳንድ ነገሮች አጫውችኝ፣ ስለ ጓደኝነታችሁ ከጓደኛሽም ጋር ቢሆን ከትውውቃችሁ እንነሳ።
Okay እሺ። ያው ጓደኛዬን ማውቃት ለረጅም ጊዜ ነው፣ ማለት የልጅነት ጓደኛዬ ነች ማለት ይቻላል። እና high school ላይ ምናምን አንድ ላይ ነበር የተማርነው። ያው family ምናምን ያውቃታል፣ የኔን family ያውቋታል፣ የእሷን family እኔን ያውቁኛል። በቃ ቤተሰብ ነን ማለት ይቻላል። ያን ያክል ነው ቅርርባችን። እና ከሆነ ጊዜ በኋላ አንድ ላይ መኖር ጀመርን እና አንድ ላይ ነበረ የምንኖር የነበረው።
ማለት አንቺ ከቤተሰብ የወጣሽበት ሁኔታ እንዴት ነበረ? በዋነኝነት ስራ ጀምረሽ ነው ወይስ ስራ ሳትጀምሪ እንዴት ነው?
አይ ስራ ጀምሬ ነው። ያው ስለ ቤተሰቦቼም አቅም ያላቸው ናቸው። ስለ financial ም ያን ያክልም አይቸግረኝም። ሲቀጥል ደግሞ የራሴንም ስራ ጀምሬ ምናምን ነው እንትን ያልኩት። እሷ ደግሞ ትንሽ ስራ ምናምን አትሰራም ነበር እና በዛ በዛ ምክንያት ነበረ በቃ አንድ ላይ እንኑር ምናምን በሚለው አንድ ላይ መኖር የጀመርነው ከእሷ ጋር።
በጣም ጥሩ። ማለት ያኔ ቀድሞ ስራ ያገኘው አንቺ ነሽ ወይስ እሷ ናት?
እኔ ነኝ ማለት እኔ ጋር ከሆነች በኋላ ነው ከተወሰነ ጊዜ በኋላ እሷ እንትን ያለችው ስራ ያገኘችው።
ስራ የጀመረችው ማለት ነው።
እኔ ነበርኩ እንትን ያልኩላት ስራውን ያመቻቸውላት።
በጣም ጥሩ። ስለዚህ ከድሮም ጀምረሽ ለእሷ ብዙ መንገዶችን ስትከፍች ነበር ማለት ነው።
አዎ በጣም።
እስኪ ያው ብዙ ነገር በጓደኝነታችሁ አሳልፋችኋል እና አይረሴ የምትይውን ጊዜ እስቲ ንገሪኝ።
ያው ስለ በችግሯ ጊዜ አብሬያት ነበርኩኝ። ያው አልተዋትም እንደነገርኩ በጣም የረጅም ጊዜ ጓደኛዬ ነች። እንዲቸግራትም አልፈልግም። በምንም ሚስ እንድትቸገር አልፈልግም።
Okay። ያው ደስ የሚል ጓደኝነት ነው። ጓደኝነት እንደዚህ መተሳሰብ ሲኖረው እኔ ከሚል ተራ አስተሳሰብ ወጥቶ ለእሷ ለእሱ በየትኛውም ጾታ ይሁን እንግዲህ ያው እሱ ነው ጓደኝነት። ለራስሽ ከምታደርጊው ነገር ላይ እየቀነስሽ ለጓደኛሽ ማድረግ ተመሳሳይ ነገር ማለት ነው። ለራስሽ ክብር ካለሽ ጓደኛሽን ማክበር አለብሽ። ለራስሽ ፍቅር ካለሽ ጓደኛሽን ልክ ያንን ፍቅር መስጠት አለብሽ ባይ ነኝ።
ያው ማለት የኔና እሷ እንትን ደግሞ ከጓደኝነትም አልፎ ስለ በቃ family ነን ብያለሁ። እንደ እህቴ ነው የማያት። ምንም ነገር አትደብቀኝም፣ እኔም ምንም ነገር አልደብቃትም። ብዙ ነገር እናወራለን።
በጣም ጥሩ፣ በጣም ጥሩ ጓደኝነት ነው። ደስ ይላል። እስኪ እንዴት ነበር ህመሟ የተነሳው? ለህመም የተዳረገችው እንዴት ነበር? እስኪ ንገሪኝ እሱንስ።
የሆነ ጊዜ ነው ማለት ትንሽ ጡቴን ምናምን ያመኛል ምናምን ትለኝ ነበር እና እኔ ያን ያክልም እንትን አልመሰለኝም፣ ስለ ትኩረት አልሰጠሁትም ነበረ። ከዛ ግን ከሆነ ጊዜ በኋላ የሆነ ፈሳሽ ምናምን ነገር ይፈሳት ነበረ፣ እንደ መግል አይነት ነገር ነው ፈሳሹ ማለት ነው።
Okay።
ከዛም በኋላ ነው በቃ ነገሩ እየተባባሰ ምናምን የመጣው፣ እስከ መቁሰል ምናምን ምናምን ደረጃ ደረሰ እና በቃ በጣም ሲብስ ነው ወደ ሐኪም ቤት ይዣት ሄድኩት።
እስከ መቁሰል ደረጃ ደርሶ።
አዎ።
Okay። እና መጨረሻ ላይ ምንድን ነበር የህክምና ውጤቱ ምንድን ነበር?
ያው የሕክምና ውጤቱ ካንሰር ነው ነው ያሉት። እንደዛ ነው ያሉት።
Okay። ውጤቶች አሁን አንቺ ጋር ይገኛሉ?
ለጊዜው እኔ ጋ የሉም። አዎ።
ያው ምናልባት ማየት ብችል ብዬ ነው።
እኔ ጋ የለም። አዎ።
እሺ። ልጅቱም እዚህ ቤት ውስጥ ነው የምትኖረው?
አዎ እዚህ ነው ያለችው።
Okay፣ በጣም ጥሩ። በኋላ ላይ ማገኛት ይሆናል።
ለምንድን ነው የምታገኛት?
ያው መጠየቅ እግዚአብሔር ይማርሽ ለማለት ሌላ ለምንድን ያው ግን ቢሆንም ባህላችን ነው አይደል?
ማለት ደህና ነች። ለምን ስለ አታውቃትም እኮ እንዴት ነው ደግሞ ተሽሏታል ብያለሁ፣ ደህና ነች ብያለሁ።
ሰው ከታመመ ልክ ነው። አላውቃትም። ልክ እኮ ነሽ።
መጠየቁ ያን ያክል አስፈላጊ ነው ብዬ አላስብም።
በዋነኝነት ልክ ነሽ። እሺ ችግር የለውም እንለፈው። በዋነኝነት ያው አስፈላጊ ከሆነ እጠይቃታለሁ፣ ምንም ችግር ስለሌለው። ሰው ከታመመ በኋላ እንዴት ነሽ እንዴት ነው ይባላል አይደል?
እንደዛ
ግን መጠየቅ ያን ያክል አስፈላጊ አይደለም ልል ፈልጌ ነው።
ትክክል ነሽ፣ ትክክል ነሽ። ህመሙ ይሰማት ነበር ብለሽኛል። በዋነኝነት ያንቺን እንትን ነው የምሰማው። ህመሙ እየተሰማት ለአንቺ በዛ ሰዓት ያው ክትትል የምታደርጊ ነበር ከአንቺ ጋር ነው ወይስ ብቻዋን ነው?
ከኔ ጋር ነው። እኔ ነኝ ይዣት የምሄደው።
ሕክምና?
አዎ፣ ከኔ ጋር ነው ክትትል የምታደርገው። እኔ ነኝ የምወስዳት፣ እኔ ነኝ ቀጠሮ ምናምን እንትን የምልላት እኔ ነኝ።
አሁን ለምሳሌ ልበልሽና ይሄ የፈሳሹ ነገር ከመታየቱ በፊት ክትትል ነበር ወይስ አልነበረም?
ከዛ በፊት አልነበረም። እንደነገርኩ ያን ያክል ትኩረት አልሰጠነውም። ስለ ይሄን ያክል አልመሰለንም ነበረ። ትንሽ መቁሰል ምናምን ሲጀምር ነው ከዛ በኋላ ወደ ሐኪም ቤት ሄድነው
መቁሰል ሲጀምር
እንጂ ከዛ በፊት ትኩረት አልሰጠነውም ያን ነገር። ማለት እንደዚህ ይሆናል ብዬም አላሰብኩም ነበረ። እየቆየ ሲመጣ ነው ትንሽ ከባድ የሆነው።
Okay። ግን ያው ጥሩ ነው ጓደኝነትሽ። በዋነኝነት ያው እንግዲህ ወደ ዋናው የሽልማት ጥያቄ ልግባ። አንቺ መልካም ጓደኛ ነሽ፣ መልካም ሴት ነሽ እና more ደግሞ ምን ሰማሁ መሰለሽ ብዙ ስራዎችን እንደምትሰሪ ሰማሁኝ። እስኪ ምን ምን ስራ ነው የምትሰሪ?
ያው ብዙ አይነት ስራዎችን ነው የምሰራው።
እስኪ ለምሳሌ?
የመጀመሪያው የራሴ የግሌ ስራ አለኝ። ሱቅ ምናምን ከፍቼ እሰራለሁ። ሲቀጥል ደግሞ ቤተሰቦቼ የከፈቱት እንደ ድርጅት ምናምን ነገር አለ። እዛም እየሄድኩኝ ምናምን እቆጣጠራለሁ። ተቆጣጣሪ ነኝ።
Okay፣ በጣም ጥሩ። እና ምናልባት ሱቃችሁ አንድ ነገር ካለ ላስቸግርሽ ነው።
ማለት?
እንግዲህ ያው አንድ የኔ የቅርብ የምላት ሴት ያው ጡት ትፈልጋለች።
ማለት አልገባኝም። አልገባኝም። እኛ እኮ የሌላ ነገር የጡት ሸቀጥ ምናምን እኮ አይደለም የምንሰራበት።
እና ምንድን ነው የምትሰሩት? ሱቅ አለኝ፣ የራሴ ሱቅ አለኝ ብለሽኛል አይደል?
ምንድን ነው እያልክ ያለኸው? እኮ ሱቅ አለኝ ያልኩህ እኮ በቃ ሱቅ ነው። Just material ነው ስለ ቡቲክ ምናምን ነው፣ ልብስ ምናምን ነው የምሸጠው እንጂ ሌላ ነገር ምን ማለት ነው?
ስለዚህ
አልገባኝም። ስለምንድን ነው እያወራህ ያለው?
የጡት ማሰሪያ አይደለም እያልኩ ያለሁት ጡት
እኮ ገብቶኛል። አዎ። ማለት ጡት ይሸጣል እንዴ?
ምናልባት እጅ ላይ ካላችሁ ጡት ነው የፈለግኩት እኔ።
አልገባኝም።
ቅድም
አባባልህ በጣም ግራ እያጋባ ነው።
የሕክምና ህብረት አለኝ ከዛ ነው የመጣው ብዬሻለሁ አይደል?
አዎ ብለኸኛል።
ስለዚህ አብረን እንድንሰራ ፈልጌ።
ሲጀመር ያስገባኸውም እኮ ሽልማት አለኝ ስላልከኝ ነው። ገባህ?
ሽልማቱ እንግዲህ ከጥያቄዎች በኋላ ነው። ተረዳሽኝ? ሽልማቱ የሚሆነው ከጥያቄዎች በኋላ ነው።
ይሄ ጥያቄ ደግሞ ለምን መጠየቁ አስፈለገ?
ያው ምናልባት የምታውቂው ካለ።
ሲቀጥል ማለት የምታውቂው ካለ?
ያው ንቅለ ተከላ ምናምን የሚያደርጉ ሰዎች አውቃለሁ ብዬሽ ነው።
እኔ ስለምትለው ነገር ምንም የማውቀው ነገር የለም። በእናትህ አሁን ተነስ እናውጣልኝ። ካሜራውን አጥፋና አውጣልኝ።
ለምን እንደምወጣው?
ተነስ እናውጣልኝ።
ለምንድን ነው እወጣለሁ?
ምን ማለት ነው? ቤቴ እኮ ነው ያለኸው አይደለ?
እኮ ለምንድን እወጣለሁ? ቤትሽ ሊሆን ይችላል።
እኮ ተነስ እናውጣልኛ።
አንቺ ስላልሽ ብቻ አሁን ከዚህ ቤት መውጣት
አንተ ስላልከው ነገር ምንም የማውቀው ነገር የለም። ገባህ?
ይኸውልሽ ላይገባሽ ይችላል፣ ግን ደግሞ በግልጽ ግልጽ አድርጌ ነው እየነገርኩሽ ያለሁት።
ማለት ምን ሆነ ግልጽ አድርገህ የምትነግረኝ?
እኔ አሁን እዚህ ቤት የመጣሁት በመጀመሪያ ደረጃ ያው እንደነገርኩሽ ጡት ፈልጌ ነው የመጣሁት። የምታውቂው በቅርብሽ የምታውቂው ነገር ካለ
ምንም የማውቀው ነገር የለም አልኩህ። አሁን ስለምታወራው ነገር ምንም የማውቀው ነገር የለም። ገባህ? ሲጀምር ማብራሪያ መስጠት አይጠበቅብኝም።
እሺ። ስለዚህ እንደዛ ከሆነ ውስጥ ያለችውን ልጅ ምናልባት ገብቼ ልጠይቃት አይመስልሽም?
ለምንድን ነው የምጠይቃት? አንተ ማንና ነው የምጠይቃት?
ለምንድን ነው አልጠይቃትም?
ውጣ በእናትህ።
ስነ ስርዓት ያዥ።
እኮ ካሜራውን አጥፋልኝና ውጣ።
ይኸውልሽ አትያዥኝ፣ ሰማሽኝ?
እኮ ውጣልኝ እያልኩ እኮ ነው ከቤቴ።
እኔን መያዝ አትችይም።
ለምንድን ነው የማልችለው?
ለምንድን ትይዥኛለሽ?
እኮ እሺ ውጣልኝ፣ ውጣልኝ።
እኔን የመያዝ መብት የለሽም። ሰማሽኝ?
ካሜራውን አጥፋና ውጣልኝ።
ቁጭ በይ እስቲ እዛ ቁጭ በይ።
ልቀቀኝ።
እጄን ሳላነሳብሽ
እኮ ትወጣለህ አትወጣም?
በፊት ቁጭ በይ።
ትወጣለህ አትወጣም?
እጄን ሳላነሳብሽ በፊት ቁጭ በይ እያልኩሽ።
ለምንድን ነው የምታነሳብኝ እጄ?
ስለዚህ ወይ ገብቼ ልጠይቃት እሷን።
በእናትህ ሰውዬ፣ እኔ አንተን ዝባዝንኬ መስማት እንትን የለኝም።
ሰማሽኝ?
ውጣልኝ።
ይኸውልሽ ዝባዝንኬ ምናምን ማለት አትችይም። ስነ ስርዓት ያዥ እንጂ።
ስነ ስርዓት ብታውቅማ በገዛ ቤቴ እንደዚህ አይነት ነገር አትናገርም ነበር። እሺ
የገዛ ቤትሽ ሊሆን ይችላል። ሰማሽኝ? የገዛ ቤትሽ ሊሆን ይችላል።
እኮ እሺ፣ ካሜራውን አጥፋልኝ አሁን።
እያንዳንዱን ነገር ያደረግሽውን ነገር ሁሉ አውቃለሁ።
ምንድን ነው ያደረግኩት ነገር?
ገብቼ ለእሷ ከምነግራት እያንዳንዱን ነገር ነግረሽኝ ካገኘሽው ሳንቲም ላይ ከፍለሽኝ ከዚህ ቤት ውልቅ እልልሻለሁ።
ስለምትለው ነገር ምንም አውቀው ነገር የለም። ገባ?
ስለምለው ነገር አልገባሽም?
አዎ ምንም አልገባኝም። ስለዚህ ውጣልኝ፣ ኮተትን ይዘህ ውጣልኝ በእናትህ።
የጓደኛሽን ጡት ለሰው እንደሸጥሽው አውቃለሁ። የሕክምና ማስረጃዎችን ልቅም አድርጌ ላሳይሽ እችላለሁ፣ የት እንደሆነ ድረስ።
ማለት አልገባኝም።
ለምንድን ነው የማይገባሽ? ከዚህ በላይ ግን እንዴት ግልጽ አድርጌ?
ሲጀመር አንተ ማን ነህ
እኔ ልዑል ነኝ
እኮ? ለምንድን ነው እዚህ ቤት የመጣኸው?
እኔ ልዑል ነኝ። እዚህ ቤት የመጣሁበት ምክንያት ይሄ ካገኘሽው ገንዘብ ላይ ኮሚሽን እንድትሰጭኝ ለመጠየቅ ነው። ሰምተሽኛል አይደል? ስልክ ካሜራማን ስልክ ስጠኝ፣ ስጠኝ። ይሄን አየሽው? ይሄን የሕክምና ማስረጃ አየሽው? ይኸው እንጂ ያየሽውን አይደል?
እኮ እያየሁት ነው።
እያንዳንዱ ማስረጃ ከመጀመሪያ እስከ መጨረሻ ያደረግሽው ነገር ሁሉ እጄ ላይ አለ። ሰማሽኝ አይደል?
አንተ እንዴት ልታገኘው ቻልክ ያን መረጃ?
እንግዲህ አገኘሁት አገኘሁታ፣ በማገኝበት መንገድ አገኘሁት።
እኮ እንዴት ልታገኘው ቻልክ? ማለት እየተከታተልከኝ ነበር እንዴ?
ለምን አንቺ ትከታተልሻለሁ? እኔ ስራ የለኝም እንዴ? ለምን እከታተልሻለሁ? ግን በቃ አንቺ የሆነ ጥቅም አግኝተሻል፣ እኔም የጥቅሙ ተካፋይ ልሆን። በቃ እሱን ነው የፈለኩት።
ስለምን ጥቅም ነው እያወራህ ያለው?
ስላገኘሽው ጥቅም፣
ምንም ያገኘሁት ጥቅም የለም።
ስለሸጥሽው የጓደኛሽ ጡት። መቼም እሷ ትስማ አትይኝም አይደል? እያንዳንዱን ነገር ልነግርሽ እችላለሁ። ካንሰር ነው ብለሽ ጡቷ እንዳስቆረጥሽው
ማን ነው የሁላ ነገር የነገረ እኮ?
ነጠብጣብ እያደረግሽ ጡት ማንም ይንገረኝ፣ ማንም ይንገረኝ፣ አላደረኩም ብለሽ የምትከራከርበት ነጥብ አለሽ?
ማን ነው የሁላ ነገር የነገረ? አንተ እንዴት ልታውቅ ቻልክ እኮ ስለኔ?
ሰማሽኝ? አላደረኩም ብለሽ መከራከር ትችያለሽ። ይሄንን አሁን ከአንቺ እኔ ገንዘብ ብቻ ነው የምፈልገው። ከተስማማሽ እንግዲህ ካገኘሽው ገንዘብ ላይ፣ ካልሆነ እያንዳንዱን የሰራሽውን እያንዳንዱን ነገር እርግጠኛ ነሽ?
ምን ማለት ነው ገንዘብ ማለት? ምንም ያገኘሁት ገንዘብ የለም። ምንም ያገኘሁት ገንዘብ የለም። እሺ ገባ? አዎ ምንም ያገኘሁት ገንዘብ የለም።
ስለዚህ ለእሷ እነግራታለሁ እውነቱን። ከዛ በኋላ ሄጄ ለማመለክተው አመለክታለሁ።
ምንድን ነው የምትነግራት ለሷ? እኮ ምንድን ነው የምትነግራት ለሷ?
እያንዳንዱን ያደረግሻትን ነገር ጡት ማሰሪያዋ ላይ ጡት ማሰሪያዋ ላይ መግል የሚመስል ነገር እያፈሰስሽ
ምን አደረግኳት? ትንከባከባት ነበር፣ አለቀ። ስለምትለው ነገር ምንም አውቀው ነገር የለም። ሰውዬ ገባ?
የምታውቂው ነገር የለም እኮ።
አዎ ምንም አውቀው ነገር የለም።
ስለዚህ እኔ ልሂድ በቃ። እዚህ ጋር ምን አስቀመጠኝ?
ወዴት ነው የምትሄደው? እኮ ወዴት ነው የምትሄደው?
ወደምሄድበት ነዋ። እያንዳንዱ ነገርሽን ወስጄ ለህግ ነው የማጋልጠው። ሰው እንደዛ ከማድረግ እውነቱን ትነግሪኛለሽ፣ ገንዘብ ታካፍይኛለሽ። በዚህ ከተስማማሽ ብቻ እስማማለሁ። ትስማሚያለሽ ወይስ አትስማሚም?
ምንም እየገባኝ አይደለም። እኔ የምትለው ነገር ምንድን ነው የምስማማው?
ትስማሚያለሽ ወይስ አትስማሚም? ትስማሚያለሽ ወይስ አትስማሚም?
እኮ ምንድን ነው የምስማማው?
ገንዘብ ትሰጭኛለሽ ካገኘሽው ገንዘብ።
ምንም ያገኘሁት ገንዘብ የለም እያልኩ እኮ ነው።
ስለዚህ ወደ ህግ እንሂድ። ልሂድ፣ እንውጣ። ካሜራማን
እሺ ቁጭ በል
አየሽ፣ እንደሱ ነው የሚሻለው። አሁን ከመጀመሪያ እስከ መጨረሻ ያደረግሽውን ነገር ትነግሪኛለሽ። ከዛ በኋላ ስንት ገንዘብ እንዳገኘሽባትና ለአንተ ይሄን ያክል ይበቃል የምትይኝን እቀበላለሁ። ከዚህ ቤት ውልቅ እልልሻለሁ።
እኮ ይሄን ነገር የምነግርህ መጀመሪያ ካሜራውን አጥፋውና ከዛ በኋላ እኔ እነግርሃለሁ።
በጣም ጥሩ። ካሜራውን አጥፋላት። በጣም ጥሩ። ካሜራው ይጠፋልሻል። አጥፋላት። ስለዚህ ንገሪኝ፣ ንገሪኝ።
ስለዚህ ማለት
ምንም አይነት ገንዘብ አላገኘሁም እያልሽኝ ነው?
እኮ በቃ ገንዘቡን ልስጥና ውጣልኝ። አንተ ካሜራማንን ይዘህ ውጣልኝ። ገንዘቡን ልስጥ
ገንዘቡን እቀበልሻለሁ። Almost እኮ ጠፍቶልሻል። በቃ ካሜራ አየሽ አይደል? ስለዚህ ንገሪኝ።
እኮ ገንዘቡን ልስጥህና ውጣልኝ እያልኩ እኮ ነው። ገንዘቡን ከፈለክ ገንዘቡን ልስጥና ውጣልኝ።
ገንዘቡን እኮ ስቀበልሽ ዝም ብዬ አልቀበልሽም።
እና ታዲያ ምን አድርገህ ነው የምትቀበለኝ?
ያንቺንም ሚስጥር ሊይዝ ነው አይደል? አይደል?
የኔን ሚስጥር እንደምትይዝ እኔ ምን ማረጋገጫ አለኝ?
ከዚህ በላይ እንዴት ሊያዝልሽ? ሚስጥርሽን ስለያዝኩ እኮ ነው እዚህ ቤትሽ ውስጥ የመጣሁት እንጂ እሄዳለሁ እኮ ወደ ህግ። ምንም የሚያስቀረኝ ነገር አለ?
ከዚህ በኋላ እንደማትሄድ ምን ማረጋገጫ አለኝ?
አልሄድም በጭራሽ። ገንዘብ ከሰጠሽኝ አልሄድም።
እኮ ምን ማረጋገጫ አለኝ? እኮ ገንዘቡን ልስጥና ውጣልኝ እኮ ገንዘቡን ልስጥና ውጣልኝ እያልኩ ነው።
ካሜራውን አጥፋልኝ አልሽኝ አይደል? አጠፋሁልሽ አይደል?
ገንዘብ ከሆነ ፍላጎትህ ገንዘቡን ልስጥና ውጣልኝ።
እኔ ደግሞ ይኸውልሽ ሌሎችንም ስራዎች አብረን እንድንሰራ እፈልጋለሁ።
ምን አይነት ስራዎች?
ሰዎችን ላመጣልሻለሁ። ጡት ንቅለ ተከላ ታካሂጅባቸዋለሽ። ተረጋጊ። አሁን እኮ ይኸውልሽ አንደኛ እኔ ከአንቺ ገንዘብ ብቻ እንደምፈልግ እየነገርኩሽ ነው።
ሲጀመር አንተን በምን አምናለሁ? እስቲ ንገረኝ።
ለምን አታምኚኝም? ይህን የያዝኩልሽ ሚስጥር እኮ ቀድሜ ለህግ ባታምኚኝ ህግ ጋር ነበር መጀመሪያ የሚሄደው አንቺ ጋር ሳልመጣ ማለት ነው።
ማለት እኔ እኮ አላውቅህም። እኔ እኮ አላውቅህም። ገባ? ዛሬ ነው ያወቅኩህ። ገባ እኮ ታዲያ ለምን እኔ ጋር መጣክ?
ስለዚህ ወደድሽም ጠላሽም እኔን የማመን ግዴታ አለብሽ።
ለምን እኔ ጋር መጣክ? እሺ እኮ ለምን እኔ ጋር መጣ? ለምን አልሄድክም ነበር ህግ ጋር?
ጥቅም ስለምፈልግ ጥቅም አሁንም የምሄደው ቢያንስ ሌሎችን ስራዎች አብረን እንድንሰራ ከተፈለገ በዚህ ብቻ እንዲቆም ስላልፈለግኩ ነው።
እኮ ብሩ ልስጥና ውጣልኝ።
ሰማሽኝ? እኔ በጣም ብዙ ሰዎችን አመጣልሻለሁ እያልኩሽ ነው።
ሰው ሁላችንም የጋራ ጥቅም ይኖራል።
እኔ ደግሞ ላምን አልችልም። ገባ?
ለምን እንደማታምኚኝ?
ማንነትን አላውቅም እኮ አላውቅህም።
እንዴት አታምኚኝም?
አንተን ዛሬ ነው ያየሁት እኮ።
ዛሬ ልታይኝ ትችያለሽ።
እኔ የት አውቄ ነው ታዲያ?
ከፈለግሽ እኮ ይሄንን እንትን ብዬ ላሳይሽ እችላለሁ።
የት አውቅሃለሁ? የት አውቄ ነው እኔ ያለኝን ሚስጥር ለአንተ ዝግዝግ የምናገረው?
የት ሂጄ ልጠፋ ነው እንደዛ የምትይው? አብረን እንድንሰራ እኮ እድል እየሰጠሁሽ ነው። ካልተስማማሽ እሄዳለሁ እኮ አሁንም
አብሬክ እኮ የምሰራው ሳቅክ ነው አይደለ?
እኮ። ይኸውልሽ ካልተስማማሽ፣ ይኸውልሽ አትስማሚም፣ ትስማሚያለሽ።
ሳላውቅህ እንዴት ነው አብሬክ የምሰራው?
በመጀመሪያ ደረጃ
እኮ ብሩ ልስጥህና ብር ፍላጎቱ ብር ከሆነ ልስጥህ እና ውጣ
ብር ፍላጎት አለኝ። አዎ እኮ ብር ፍላጎት አለኝ እኮ እዚህ ጋር ገባሽ። ግን ደግሞ አንቺ አሁንም ንገሪኝ፣ ምንድን ነው ይሄን ያክል ከባድ ነገር የነገርኩሽ?
እኮ ካለ
ለእሷ ገብቼ አልነግራትም እንዴ ታዲያ? ይልቁን እንዳትሰማን አሁን እናወራ። እንዴት እንደነበር ስለ ሁኔታው ንገሪኝ።
ሌላ ሰው ጋር እንደማይደርስ ምን ማረጋገጫ አለኝ?
ምንም በእኔ በኩል ምንም ሌላ ሰው ጋር እንደማይደርስ ቃል ገባልሻለሁ።
ነግሬክ።
ንገሪኝ፣ ችግር የለውም።
እሺ
እየጠበቅኩኝ ነው።
ያው ያን ነገር ያደረኩት አንደኛ ስለምቀናባት ነው።
ለምን እንደምትቀኝባት?
በቃ ከኔ የተሻለች ሰው ስለሆነች ከኔ የተሻለ ሰው ነው ብዛት የሚያጋጥማት። ያ ያ ነገር ያስቀናኛል። በዛ በዛ ምክንያት ነው ያን ነገር ያደረኩባት።
ስለምትቀኝ። ከዚህ ከንቅለ ተከላው ዶክተር ጋር እንዴት ተገናኘሽ?
አውቀዋለሁ። ቤተሰብ ነን።
Okay። የአንቺ ቤተሰብ?
አዎ።
Okay። የጡት ካንሰር special ዶክተር ነው። የጡት ካንሰር special ዶክተር ነው አይደል?
አዎ።
እዛው ሄጄ ለማጣራት ሞክሬ ነበር። ንገሪኝ፣ ቀጥይ።
እኮ በቃ በጣም ስለምቀናባት የተሻለ ህይወት ነው ከኔ የተሻለ ህይወት ነው አሁን ላይ ስለ ብዙ ሰው በቃ አሪፍ አሪፍ ሰው ነው የሚያጋጥማት ምናምን። እኔ ግን እንደሷ አሪፍ አሪፍ ሰው አያጋጥመኝም። ያ ነገር ያናደኛል። ስለ ብዙ ጊዜ ስትነግረኝ ምናምን እናደዳለሁ። በዛ በዛ ምክንያት ነው ያን ነገር ያደረኩባት።
እኮ ለምን አስፈለገ? ማለት አሁን እኮ አሳማኝ ምክንያት አይደለም። ለገንዘብ ብለሽ ነው ወይስ እሷ ካንቺ ተሽላ ስለተገኘች?
አንደኛ ለገንዘብም ብዬ ነው እንደዛ ያደረኩት።
ስለዚህ ሁለት ነገር፣ አንደኛ በውበት ስለምትበልጥሽ ብዙ ፈላጊ ስላላት፣ ሁለተኛው ነገር ለገንዘብ። እንደዛ ነው የሚባለው።
ለገንዘብ ብዬ ነው ያን ነገር ያደረኩት።
እሺ ቀጥይ።
ማለት አሪፍ ገንዘብ ስለነበረ በዛ ምክንያት ያን ነገር አደረኩት።
የአንቺ ቤተሰቦች ጋር ለምንድን ነው የተለያየሽው? በገንዘብ ምክንያት
ያላስማማን ነገር ነበረ።
እኮ ንገሪኝ። ቤተሰቦችሽ ባለሀብት ናቸው አይደል?
አዎ ባለሀብት ናቸው።
እኮ በምን አልተስማማችሁም?
ያው ማለት እኔ ተቆጣጣሪ ምናምን እንደሆንኩ ቅድም ነግሬሃለሁ። ማለት የምቆጣጠረው ደግሞ ብር ላይ ምናምን ነው እና ብዛት ብር ምናምን እየወሰድኩኝ ምናምን አስቸገርኳቸው።
እሺ።
ብሩን ወስጄ አጠፋዋለሁ ምናምን ምናምን አጭበረብራቸዋለሁ። እቃ ከውጪ ምናምን አስገባለሁ እና ግማሹን በቃ እንዳስገባው አድርጌ ምናምን እጠቀምበታለሁ ብሩን ምናምን እና የሆነ ጊዜ ደረሱብኝ።
ለምን እንደምትጠቀሚበት ማለት ለምን እንደምትጠቀሚበት ይሄን ያክል ግማሽ የሚገባበትን ገንዘብ ለምን እንደምትጠቀሚበት? ቢበዛ ፀጉር፣ ኮስሞ ምናምን ሊያስፈልግሽ ይችላል። ከዛ ውጭ ምግብ ነው። ሴት ልጅ ልታጌጥ ነው የምትችለው።
አዎ።
ከዚህ የበለጠ ምን ሌላ ሱስ አለብሽ አይደል?
አዎ ሌላ የምጠቀመውም ነገር አለ። ለዛ ለዛ እጠቀምበታለሁ ብር ስለሚያንሰኝ ማለት ነው።
እሺ።
በዛ በዛ ምክንያት ከእነሱ ጋር አልተስማማንም፣ ተጣላን። ከድርጅቱም አስወጡኝ። ከዛ በኋላ በቃ የስራ መጣ፣ ወደዚህ ስራ ገባሁ ማለት ነው።
ይሄ ስራ መጣ። እንዴት ነበር? ከዶክተሩ ጋር ተነጋግራችሁ ይሄንን የወሰናችሁበትን ነገር ንገሪኝ። እንዴት ነበር?
በቃ ስለ ዶክተሩ ነበረ ከዚህ በፊትም አውቀዋለሁ ዶክተሩን ብዬሃለሁ። ማለት ዘመድ ነን፣ በቃ just ዘመድ ነን ማለት ይቻላል። Family ነን። ብዙ ጊዜ ምናምን እዛ አመላልስ ነበር እሱ ጋር ማለት ነው። እና በቃ እንደዚህ እንደዚህ አይነት ስራ ምናምን ነገር ሲለኝ ተስማማን። አሪፍ ገንዘብም ስለሆነ እሺ አልኩት። ከዛ በቃ እሷ ላይ እንደዛ አደረኩት።
ከዛ በኋላ በጣም ጥሩ፣ በጣም ጥሩ። ስለዚህ እሷ ላይም ስታረጊ መግል የሚመስል ነገር እንደነበረ ስትነግሪ ነበር አይደል?
አዎ።
የምታረጊ የነበርሽው አንቺ ነሽ።
አዎ እኔ ነበር።
ጡቷ ይቆስላል እያልሽ ነበረ። ጡቷ በምንድን ነው የቆሰለው? በህመም ምክንያት ወይስ በአንቺ ምክንያት?
ያው ማለት ያልኩ መድኃኒቱ ነው እንደዛ ያደረጋት። በጣም ከባድ መድኃኒት ስለሆነ።
የምን መድኃኒት? መድኃኒት ሰጠሻታል?
መግሉ ማለት ነው። መግሉ ስለ ይሄ የሚቀባ ነገር አለ። ጡት ማስያዣዋ ላይ ነበረ የምቀባው የነበረው። እሱ ነው እንደዛ ያደረጋት። በዛ ነበረ ንቅለ ተከላውን ስናደርግ የነበረው።
ስለዚህ አንቺ ወስደሽ ፈሳሽ ነገር አደረግሽ፣ ያ የሚያቆስል ነገር ነው። ከዚያ የጡቷ ፈሳሽ እንደሆነ ነገርሻት። ለመሆኑ ስንት ተከፈለሽ ለዚህ ስራ?
ምን ያደርግልሃል?
ምን እንዴት ያደርግ? መካፈሌማ የማይቀር ነገር ነው፣ ግን ምን ያክል ተከፈለሽ?
አሁን እሱ መናገር አስፈላጊ ነው ብዬ አላስብም። ያው ማለት ያለውን ነገር ያለው አይደለ? ይሄን አይደል ማወቅ የፈለከው? ከዚህ በኋላ ደግሞ
ይሄንንም more ይሄንኛውንም ማወቅ ፈልጋለሁ።
ለምንድን ነው ማወቅ የምትፈልገው?
ምን ችግር አለው? አሁን እኮ በቃ ያንቺ partner ሆኛለሁ አይደል? ምን አስፈራሽ?
አሁን በቃ በእናትህ ከቤት ትወጣልኛለህ?
ለምን እወጣለሁ? መጀመሪያ የጠየቅኩሽን ጥያቄ መልሽልኝ። ምን ያክል ገንዘብ ተከፈለሽ እያልኩሽ ነው።
ምን ያደርግልሃል ገንዘቡ?
ለምን ያደርግልኝ?
ማወቅ የፈለክ ማወቅ
አሁን ይኸውልሽ ሚስጥር አምነሽ እየነገርሽ ነው አይደል? ስለዚህ ሁሉንም ነገር እኔ መናገር ግዴታ አለብሽ። ካልሆነ አሁንም ከመሄድ የሚያስቆመኝ ምንም ነገር የለም
እኮ። ገንዘቡ ምን ያደርግልሃል? መረጃውን አይደል የፈለግከው?
መረጃ እየነገርሽ ነው አይደለ? ግን ሙሉ መረጃ ነው የምፈልገው ምን ያክል ገንዘብ ተከፈለሽ?
እኮ። ገንዘቡ
ጡቷን የወሰደችው ሴት ምን ያክል ገንዘብ ከፈለችሽ ላንቺ?
500,000።
500,000። ለ500,000 ብለሽ ሰውን የሚያክል ነገር ለዛውም ጡቱን ልታስቆርጭ አትችይም። ሰማሽ? እኔም አንቺም እናውቀዋለን ስንት ሚሊዮን ብር እንደሆነ ብቻ ነው ማወቅ የምፈልገው።
በእናትህ ሰውዬ፣ በእናትህ ውጣልኝ። እኔ በጣም ራሴን እያመመኝ ነው።
ይኸውልሽ ሊያምሽ ይችላል አይደለም ማመም፣ ገና ሌላ ነገር ሊያደርግሽ ይችላል። ተረዳሽኝ? እውነቱን እንድትነግሪ ነው የምፈልገው።
ቆይ አንተ ማን ነህ?
እኔ እኔ ነኝ። እኔ ራሴ ራሴ ነኝ።
ለምንድን ነው ታዲያ የምነግርህ?
እውነቱን ማወቅ ስላለብኝ። እንግዲህ በ percent አታካፊኝ፣ የተወሰነ ነገር ነው የምትሰጪኝ አይደል?
ቆይ ለምንድን ነው የማካፍልህ ለአንተ? ማለት ከኔ ጋር ሰርተሃል እንዴ አንተ? ለምንድን ነው የማካፍልህ?
አሁን እኮ የምታካፊኝ ሚስጥርሽን ስላወቅኩኝ ነው።
አሃ ሚስጥሬን ለመያዝ ማለት ነው ወይስ ምንድን ነው?
አይ ምናምን ካልሽ ጉቦ ጉቦ በቃ እንደዛ።
ፖሊስ ጋር ሄዳለሁ ምናምን ስትል አልነበር እንዴ?
ለምን እሄዳለሁ? ጥቅሜን ካስከበርሽልኝና እውነቱን ካወቅኩ ለምን እሄዳለሁ?
እርግጠኛ ነህ?
አዎ በደንብ።
እንዴት ላምን እችላለሁ?
እስካሁን አምነሽ ነው አይደል የነገርሽኝ? ስለ ገንዘቡ ሲነሳ ለምንድን ነው መልስሽ እኔን እንዳታምኝ ያደረገሽ ነገር?
እኮ ፖሊስ ጋር እንደማትሄድ ምን ማረጋገጫ አለኝ? ሙሉ መረጃውን እንድነግርህ ፈለገ ቢሆንስ ምን ማረጋገጫ አለኝ?
አልሄድም። ምንድን ምንድን እስካሁን የነገርሽ ሙሉ መረጃ አይደለም?
እኮ ስለ ብሩ ማወቅ የፈለግከው ሙሉ መረጃውን እንድነግርህ ፈልገህ ከሆነስ ስለ ብሩ ነገርኩ ማለት እኮ በቃ ሁሉም ነገር አወቅክ ማለት ነው አይደል?
እስካሁን የነገርሽ እኮ እንዴት አላውቅም?
ስለዚህ ለፖሊስ ሄደህ ትናገራለህ።
እስካሁንም እኮ አውቄያለሁኝ እኮ አይደል? እሺ ስለ ብሩ ተይው፣ በኋላ ትነግሪኛለሽ። ለውበት ማጌጫ ነው ጡት ንቅለ ተከላ ያደረገችው የእሷን ጡት የወሰደችው ሴት ወይስ ለምንድን ነው?
ለምን ይመስላል?
እኔ አላውቅም። እንዴት አውቃለሁ?
አይ አንተ መልሰዋ።
እንዴት አውቃለሁኝ እኔ?
እንዴት አታውቅም? ለምን ይመስላል ስታስበው?
ምናልባት እኔ አላውቅም። እኔ ምንም የማውቀው ነገር የለም። ንገሪኝ አንቺ።
ለውበት ማጌጫ ነው። ሌላ ለምን ሊሆን ይችላል?
ለውበት ማጌጫ።
አዎ።
ስለዚህ የዛችኛዋ ሴት ጡት ተቆረጠ በ surgery፣ ተገጠመ ይሄኛው ጡት።
Yes፣ መልሰዋል።
ለጓደኛሽ ታዲያ ለምን አልተገጠመላትም መልሶ? ለምን ካንሰር ብቻ ተብሎ ቀረ?
ለምን አስገጥምላታለሁ?
ምን ችግር አለው? ጓደኛሽ አይደለች?
ማለት ምን ማለት ነው?
ጓደኛሽ አይደለች? ምን ችግር አለው?
ቅድም እኮ ነገር ያለው አይደለም?
ዋናው ዓላማዬ ሲጀመር
እሷን ወደ ታች አንቺ ወደ ላይ።
አዎ እንደዛ ነው።
መጨረሻሽ መቼም ለሀብት ነው የሚሆነው አይደል? ሀብታም እኮ ነሽ፣ የሀብታም ልጅ እኮ ነሽ። እሷ ምን አደረገች?
አሁን ቤተሰቦቼ ጋር እየሰራሁ አይደለም፣ በቂ ገንዘብ የለኝም።
ላይሆን ይችላል። Okay። ስለዚህ ቤተሰቦችሽ ጋር ስለተጣላሽ ማለት ነው።
ገባ? እሱ ነገር ያሳስበኛል። እሱ ነገር ያሳስበኛል። እጄ ላይ ደግሞ ብር ማጣት አልፈልግም።
አሁን ተመልሼ አንድ የመጨረሻ ጥያቄ ነው የምጠይቅሽ። እዚህ ገንዘብ ላይ እዚህ ስራ ላይ ስንት ገንዘብ አገኘሽበት?
እሱን እኮ እሱን ለአንተ እኮ ማብራራት አይጠበቅብኝም አይደለ?
ቁርጥ ያለው ስለዚህ ትነግሪኛለሽ ወይስ አትነግሪኝም?
ለምንድን ነው የምነግርህ?
አትነግሪኝም።
አዎ ለምንድን ነው የምነግርህ?
በጣም ጥሩ። እኔ በነገሮች ላይ እስካሁን የያዝኩት ማስረጃ ብቻ በቂ ነው። ያው ካሜራውም አልጠፋም፣ Voice ም እየቀዳሁሽ ነው።
ምን ማለት ነው? ካሜራውም አልጠፋም፣ አጥፍቼዋለሁ አላልከኝም እንዴ?
ስነ ስርዓት ያዢ፣ ስነ ስርዓት እንዳትነኪው ካሜራውን።
ለምን ካሜራውን እሺ ልቀቀኝ በቃ ካሜራውን አጥፋልኛ።
ስነ ስርዓት፣ ስነ ስርዓት ያዢ። ለምን እንደሚጠፋው? አይጠፋም።
ምን ማለት ነው? ለምንድን ነው የማይጠፋው?
ትናገሪያለሽ ወይስ አትናገሪም? ምን ያክል ገንዘብ?
ካሜራውን አጥፋልኝ በእናትህ ካሜራውን አጥፋው።
ይኸውልሽ፣ ስነ ስርዓት ያዢ። ይሄንን ካሜራ መንካት አትችይም። አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ።
ሰውዬ አትንካኝ እኮ አትንካኝ። እኔ
እንደውም ፊቷን በደንብ ያዝልኝ፣ ፊቷን በደንብ ያዝልኝ። ሰማሽኝ? ፊቷን በደንብ ያዝልኝ፣ ፊቷን በደንብ ያዝልኝ።
አትንካኝ አልኩህ እኮ በቃ
ይኸውልሽ ምን ያክል ገንዘብ አገኘሽበት በዚህ ስራ
አይመለከትም እሱ።
ተናገሪ። በዚህ ገንዘብ ምን ያክል ገንዘብ እንዳገኘሽበት ተናገሪ። የሚገባኝን ድርሻዬን ስጭኝ እያልኩሽ ነው። ከዛ ውጭ የያዝኩት ማስረጃ በቂ ነው።
ለምንድን ነው የምሰጠህ እኮ? ለምንድን ነው የምሰጥህ ለአንተ?
የሰጠሽኝ እስካሁን ያወራሽው ነገር በቂ ነው ለኔ።
ከእኔ ጋር ሰርተሃል አንተ
እስካሁን ያወራሽው በቂ ነው ለኔ። እስካሁን እኮ ያወራሽልኝ ነገር በቂ እኮ ነው እያልኩሽ ነው።
እኮ። ለምንድን ነው የምነግርህ እኮ?
ተናገሪ።
ለምንድን ነው የምነግርህ
አሁንም አትንጣጭ። እኔ በቂ ማስረጃ አለኝ። ሕክምና ላይ ሄደሽ ያደረግሽውን ሰውየውን እዚህ ጋር እያንዳንዱ ነገር ነግረሽኛል።
እኮ? ነግሬሃለሁ።
ስለዚህ ስለ ገንዘቡ ግን መናገር አትፈልጊም።
ለምንድን ነው የምነግርህ ስለ ገንዘቡ?
ለእኔ ስለሚገባኝ ኮሚሽን መስጠት ስላለብሽ
ለምን እንደሚገባል አንተ ከእኔ ጋር አብረህ ሰርተሃል።
ስለዚህ በቃ እዚህ ጋር ምን እሰራለሁ እኔ? እስካሁን እኮ የተያዘው ማስረጃ ሁሉ እኮ ለእኔ በቂ ነው። ጡት ነቅለሽ እንደሸጥሽ እኮ ነግረሽኛል ሁሉንም ነገር እኮ ሰማሽኝ? ስለዚህ መሄድ እችላለሁ። እኔ ከአንቺ ጋር ለምን እታገላለሁ?
ለምን ትሄዳለህ? ለምን ትሄዳለህ?
እሄዳለሁ። ስለዚህ እሄዳለሁ፣ በቃ እሄዳለሁ። ና ና፣ ካሜራ ና ና ና፣ ተነስ ተነስ፣
በቃ እሺ ና ና፣ በቃ እሺ ና።
ትናገሪያለሽ። ስለዚህ ብትናገር ነው የሚሻለው። ልጅቷን የሸጥሽበት ገንዘብ ስንት ነው?
በጣም እያስጨነቀኝ ነው ግን
ለምንድን ማስጨነቅሽ? ማስረጃውን ከዚሁ ቤት ማጥፍቼልሽ እንዲሄድ ከፈለግሽ አሁኑኑ ንገሪኝ።
ለአንዱ ጡት ማለት ነው 1 ሚሊዮን ነው።
በጠቅላላ 2 ሚሊዮን አይደል? በጣም ጥሩ። ይህን ነበር የምንፈልገው እስካሁን። ልጅቱ ውስጥ አለች አይደል?
ምን ልታደርጋት?
ላወራት ነው።
ምንድን ነው የምታወራት?
ለምን አላወራት? ስለሆነባት ነገር አወራታለሁ።
ማለት ስለምንድን ነው የምታወራት? አወራኸኝ አይደል? እንደ ያለቀ እኮ ጨረስን እኔ እናንተ አይደለ? ማወቅ የፈለግከውን ነገር
እያንዳንዱን ስላደረግሻት ነገር እነግራታለሁ። 2 ሚሊዮን ብር ጡቷን እንደሸጥሽባት ለዛውም በቅናት ተነሳስተሽ።
ለእሷ መንገር አስፈላጊ ነው ብለህ ታስባለህ?
በደንብ አስፈላጊ ነው። እዚህ ጋር እኔ ከአንቺ ጋር ልደራደርና አይደለም የመጣሁት። ሰማሽኝ? ከአንቺ ጋር ልደራደር ወይም የቆሻሻ ስብዕና ኑሮኝ አይደለም የመጣሁት። ያንን ዘመድ ተብዬ ዶክተርሽንም አንጠልጥዬ አስገባዋለሁ።
የት ነው የምታስገባው?
ወደ ማስገባው አንቺንም ራስሽን። ሰማሽኝ?
እኔ እኮ አምኜ ነው አይደል የነገርኩህ።
አምነሽ ማንን ያመንሽው?
ምን ማለት ነው?
አንቺ እኔን አመንሽኝ አይደል?
አዎ
ጓደኛሽም እንደዛ ነበር ያመነችሽ። ሰማሽኝ? እንደዛ ነበር ያመነችሽ። ተነሽና ነው ለምን እንደማልመጣ ተነሽና ነው ወደ ቀጥይ፣ ቀጥ ብለሽ ሌላ ምንም አማራጭ የለሽም።
እሺ አሁን አትማታ እኮ አትማታ እያልኩ ነው።
ተነሽ፣ ተነሽ፣ ቀጥይ። ወደሽ ሳይሆን በግድሽ፣ ወደሽ ሳይሆን በግድሽ ነው የምትወጪው።
ይሄ ሁላ ነገር ከነገርኩህ በኋላ ነው የምወጣው። አልወጣም።
በገዛ ቤቴ እንደምታስወጣኝ አሳያለሁ።
አንቺ
አልወጣም እያልኩ ነው። ልቀቀኝ እኮ ልቀቀኝ። አንገቴን
ማን እንደሆንሽ አንቄ አስወጣሻለሁ።
አንገቴን ልቀቀኝ።
ቀጥይ ቀጥይ ቀጥይ።
ልቀቀኝ እያልኩ እኮ ነው።
አንቺ ማንሽ የማትወጪው ቀጥይ። ያዛት፣ ዋና ያዛት። ሌባ I think ውስጥ ነው ያለችው መሰል ተመልካቾች። የኔት እንዴት ነሽ? ና ግባ፣ ና ግባ፣ ና ና። ስትሰሚ ነበር የኔት? ስትሰሚ ነበር?
ነገር ሰምቻለሁ። እንዴት እኔ እንደዚህ ታደርገኛለች?
አይዞሽ የኔ እናት አይዞሽ፣ እባክሽ ተረጋጊ። እኔ እኮ እየሰማሽ አልመሰለኝም ነበር።
እጅን አትንከኝ፣ ያመመኝ ነው።
ኧረ አይዞሽ በእግዚአብሔር። ቁስሉ አሁንም አልደረቀም?
አዎ እያመመኝ ነው በጣም።
ምን ይሻላል በፈጣሪ። እባክሽን ተረጋጊ የኔ እናት ተረጋጊ እስቲ ረጋ በይ።
እንዴት እኔ እንደዚህ ታደርገኛለች? ለእኔ እኮ ሁሉ ነገሬ ነች።
ብዙ ጊዜ ሆነ ገና አልደረቀም ቁስሉ?
አዎ ገና አልደረቀም።
እስኪ ረጋ ብለሽ ለማውራት ሞክሪ። ወይኔ በፈጣሪ።
እኔ ለምን አልቻልኩም?
እስኪ ረጋ በይ ትንሽ አዋሪኝ፣ ትንሽ ረጋ ብለሽ አዋሪኝ እስኪ። ወደ ህግ ወስጃታለሁ እሷን። ስለዚህ እንዲያገለግለኝ ትንሽ እስቲ ንገሪኝ፣ ትንሽ ትንሽ እስቲ ስለነበረው ነገር።
ምን ብዬ ልንገር? ከየት ልጀምርልክ?
አይዞሽ የእኔ እናት፣ እስኪ ስለነበረው ነገር ንገሪኝ። ምንድን ነው የሆነው?
ማለት ጓደኛዬ ናት። በቃ እናትም አባትም በቃ እኔ እንጃ ጓደኛ ማለት አላውቅም፣ ብቻ ለእኔ ሁሉ ነገሬ ናት እና ከእሷ ምንም ነገር አልደብቅም። ምንም ነገር የምንደባበቀው ነገርም የለም። እዛ የሆነ ሰዓት ላይ እንትን ማለት ጡት ማሰሪያ ላይ የሆነ ነገር ፈሳሽ አገኛለሁ እና እደነግጣለሁ ምናምን። ኡፍ።
አይዞሽ አይዞሽ።
ከዛ እጠይቃታለሁ እንደዚህ እንደዚህ እየሆነ ነው ስላት እንዴ ምናምን ትላለች ማለት ነው። አይዞሽ ምናምን ነው የምትለኝ እና ያንን ሁሉ ነገር እያደረገች አላምንም ብቻ።
ምን አደረገችልሽ?
በቃ ማለት ትንከባከበኛለች ምናምን።
ሰምተሻታል ያለችውን ግን?
አሁን ነው የሰማሁት።
መድኃኒት እየነሰነሰችብሽ ነበረ ጡት ማሰሪያሽ ላይ። እዛ ያንን ስታይ ለምንድን ነው ያላጠብሽው አንቺ?
እኔ ለእሷ እነግራታለሁ አይዞሽ ምናምን ብላ ትሪት ታደርገኛለች።
እና መልሰሽ እንደዛ ሆኖ ስታየው ለምን ጡት ማሰሪያውን አሞሽ እንኳን ከሆነ መግል ከያዘ ለምንድን ነው አጥበሽ ያልተጠቀምሽው ነው እያልኩ ያለው።
እኔ የማውቀው ታሪክ የለም ማለት እቀይራለሁ፣ ግን በተደጋጋሚ ነው እንደዛ የሚሆነው። በቃ እኔ ለራሴ እኔ እንጃ አላዳ አፍራለሁ ሁሉ ማለት በቃ እሷ ብቻ ነች የምትቀርበኝ፣ እኔ ለእሷ አይቀርበኝም ምናምን ብቻ በጣም ከባድ ነበር። ግን እኔ እሷ እንደዚህ ታደርጋለች ብዬ በጭራሽ አስቤ አላውቅም።
ሰው እንዴት ጓደኛው እንደዚህ ያደርጋል?
እኔ እኮ በጭራሽም አልጠረጥራትም።
የምትጣሉበት ነገር ነበረ?
ምንም ነገር ተጣልተን እንኳን አናውቅም። እኔ እስካሁን ላምን አልቻልኩም።
ቆይ እንዳያምሽ ቀስ በይ የእኔ እናት፣ ቀስ በይ እዛው እንዳያምሽ።
በጣም ያመመኝ ነው። በጣም የሚያስጠላ ስሜት ነው የተሰማኝ ያለ ከህመሜ በላይ ነገሮችን ልቋቋም አልቻልኩም።
ይህን ያክል እስከ ምን አይነት ጭካኔ ነው? አብራችሁ በልታችኋል፣ አብራችሁ ጠጥታችኋል አይደል?
ብዙ ነገር ቆይ ግን እኔ ምን አደረኳት? ይሄን ያክል እንዴት ልትጨክንብኝ ቻለች? እኔም ብቻ እንድትመልስልኝ ነው የምፈልገው።
አይዞሽ በቃ አሁንም በተረጋጋ መንፈስም ላትነግሪኝ ትችያለሽ። አሁን ምንም አይነት እንትን የለም አይደል? አንቺ ጋር ምንም አይነት ጡት የለም አይደል?
ምንም የለም።
እባክሽን ለማስረጃ እንዲያገለግለኝ እኔም ሙሉ ማስረጃ እንዳቀርብ እባክሽን ብታሳይኝ በጣም ፈቃደኛ ነኝ።
ምንም ነገር የለም። ይኸው ያየህ አይደለ እንዴ? ምንም የለኝም።
በጣም ያሳዝናል ተመልካቾች፣ በጣም ነው የሚያሳዝነው። በጣም እንዴት ሰው የገዛ ጓደኛውን በዚህ ልክ ሊጨክንበት በጣም ሊፈርድበት ይችላል? እንዴት እንደዚህ ይደረጋል? ሰው ባመነው ሰው እንዴት ይከዳል? እኔ ይህንን ማመን አልችልም። ለገንዘብ ተብሎ ይሄን ያክል አረመኔያዊ ድርጊት። እባክሽ የኔ እናት ተረጋጊ እስቲ። እንግዲህ እኔ የምችለውን ነገር ሁሉ ነው የማደርገው። በእንደዚህ አይነት ሁኔታ የራሷው ጡት ተገኝቶ የሚመለስላትም ከሆነ በቀዶ ጥገና የምችለውን ሁሉ ነገር ነው የማደርገው። እባክሽን ተረጋጊ፣ እባክሽን የኔ እናት እባክሽ። አሁን አንቺ መበርታት ነው ያለብሽ። ቤተሰብ or ጓደኛ፣ ሌላ ጓደኛ ካለሽ እዚህ መጥቶ እንዲንከባከብሽ ጥሪ።
ምንም የለኝም።
ማንም የለኝም። በቃ ጥሩ፣ እኔ ራሴ የምችለውን አደርጋለሁ። ወይ አብሮ ሰው መጥቶ አንቺን እንዲንከባከብሽ ማድረግ እችላለሁ፣ ማንም ከሌለሽ።
እሺ፣ በጣም ነው የማመሰግነው።
ኧረ በፈጣሪ እንዴ፣ ምን አይነት ጭካኔ ነው ደግሞ ይሄ? እባክሽን ተረጋጊ።
እሺ፣ አትንከኝ።
ረጋ በይ እባክሽ። እሺ፣ እሺ፣ ተረጋጊ በቃ ቻው እንግዲህ።
ከህመሜ በላይ ሌላ ህመም ነው። ልቋቋም አልችልም። ከዚህ በኋላ እኔ በህይወት መኖር አልፈልግም።
አይዞሽ የኔ እናት አይዞሽ። እሺ በቃ አይዞሽ። እኔ አሁን በዚህ ሰዓት ሌላ ወሬ ሌላ እንትን አልጨምርብሽ። ያለሽበትን ሁኔታ ለማየት ነው የገባሁት።
እሺ፣ አመሰግናለሁ።
አይዞሽ በቃ ሰውም ወይ እንዲመጣልሽ አደርጋለሁ። እባክሽ አታልቅሽ። አሁን እኔ ይሄንን ማስረጃ ይዤ ወደ ህግ እንድሄድ አግዥኝ። አታልቅሽ፣ በቃ ዝም በይ።
እሺ፣ ግን ነገሮችን መቋቋም አልቻልኩም።
እሺ ወይ እኔ እዚህ ማን ይቆይ እዚህ?
ችግር የለውም።
በቃ እሺ፣ ሰው እንዲመጣ አደርጋለሁ። እባክሽን ወይ ተመልሼ መጥቼ እኔ አይሻለሁ። እሺ ሰው ይዤልሽ እመጣለሁ እኔ በቃ። በቃ ረጋ በይ፣ ረጋ በይ በቃ እሺ። አይዞሽ በቃ እሺ፣ አይዞሽ። እኛ እንሂድ በቃ ካሜራማን እንሂድ። አይዞሽ፣ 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 አይዞሽ። እንግዲህ ያው የተወዳችሁና የተከበራችሁ የልዑል ሚዲያ ቤተሰቦች እንዳያችሁት ነው። ዛሬ ደግሞ አረመኔያዊና የጨካኝ ድርጊት ነው ሲደረግ የነበረው። እንግዲህ ያው ሁልጊዜም እንደተለመደው ወንጀለኛ ለሕግ አሳልፈን እንዲቀጣ እናደርጋለን ማለት ነው ሁልጊዜ። በዋነኝነት ግን ምን ልበላችሁ፣ እንደዚህ አይነት ነገር በጣም አሳፋሪና የሚሰቀጥጥ ነገር ነው። ማስረጃዎችን እንግዲህ ለሕግ አካል አቅርቤያለሁ። ለልጅቱም የሚያስፈልጋትን ሰው አዘጋጅቼ እንግዲህ ተመልሼ ወደዛ ሊሄድ ነው ማለት ነው። ማስረጃዎቹን ለሕግ አሳልፌ ሰጥቻለሁ። ልጅቱም እንግዲህ እዛ ጣቢያ ነው ያለችው ማለት ነው። በዋነኝነት እንደዚህ አይነት ድርጊት ለገንዘብ ተብሎ የምታረጉ ሰዎች ካላችሁ ከዚህ ድርጊታችሁ ተቆጠቡ። ምክንያቱም ይሄ ሀገርን፣ ወገንን፣ ብዙ ነገርን የሚጎዳ ድርጊት ስለሆነ ማለት ነው። መልካም ጓደኞች ደግሞ አላችሁ። ያም መልካምነታችሁን ቀጥሉበት ለማለት ያው እወዳለሁ ማለት ነው። በዋነኝነት ይህን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰው እንድታዳርሱልኝ እፈልጋለሁ። Subscribe ም እያደረጋችሁ የልዑል ሚዲያ ቤተሰብ ሁኑ ላለሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛ ድረስ ግን በያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ።